Dwell ስናደርግ የነበረው።
ተማሪዎቹ አሁን ሙሉ ለሙሉ በብሔር ፖለቲካው ተውጠዋል።
ብሶታቸውን፣ ቁጣቸውን በጆርናሎቻቸው፣ በመጋዚኖቻቸው፣ በወረቀቶች ሊያቀርቡት ይችሉ ነበር። መተንፈሻ የለም።
በሀገሪቱ በሙሉ ብሔርን መሰረት ያደረገ ነገር ሁሉ ነገር እያወራን ዩኒቨርሲቲዎች ላይ እንዲህ አይነት ነገር አይፈጠርም ማለት የሚቻል አይመስለኝም።
የብሔርተኝነት የፖለቲካ አመለካከት አስቀያሚ ጎኑ የሚገለጸው መቼ ነው ብለን ስንል አሁን ያለንበት አይነት የፖለቲካ አለመረጋጋት ሲከሰት ነው።
እየተከሰተ ያለው ግጭት ከዚህ በፊት ይከሰቱ ከነበሩ ግጭቶች ምን የተለየ ገጽታ አለው ማለት እንችላለን?
ለምንድን ነው እኔና አበባው ስንጣላ አማራና ኦሮሞ ተጣሉ የሚሆነው?
በዩኒቨርሲቲዎች ውስጥ የተማሪ አደረጃጀቶች አሉ።
ዩኒቨርሲቲ ውስጥ የፖለቲካ አደረጃጀቶች የሉ።
የዩኒቨርሲቲ ፕሬዝዳንቶቻችን አመራሩ የሚመደበው በብሔር ነው።
የሚፈልጉትን የፖለቲካ ፍልስፍና የማራመድ ህገ መንግስታዊ መብት አላቸው።
በዩኒቨርሲቲ ውስጥ የተደበቀ structure አለ። አሁን ይፋ ወጥቷል።
ፖለቲካ ድርጅት አባል የሆኑ ያልሆኑ አይልም ረብሻው፣ ሁሉም ናቸው እንዲህ አይነት ጥያቄዎች ሲጠይቁ የነበረው።
ምን መሰራት አለበት?
የህብረተሰቡ ህመም አሟቸው ጥያቄ ከጠየቁ ያ ጥያቄ መስተናገድ አለበት።
የተጓዝንበትን መንገድና አሁን ያለንበትን ነገር ተገምግሞ የሚቀየረው ነገር መቀየር አለበት።
በተሳሳተ መንገድ እየሄድክ ብትሮጥ፣ ብትቆም፣ ብትራመድ ምንም ለውጥ የለውም።
በተለይ ለህግ የበላይነት፣ ለህገ መንግስታዊነት፣ ለተቋማቶቻችን ተአማኒ መሆን በእነሱ መሰረት ለመስራት መለማመድ የግድ ይለናል።